كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። الحمد لله رب العالمين نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا من يهديه الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يحفظنا من شر البدع وأهلها. የተከበራችሁ የፕሮግራሙ ተከታታዮች፣ ተአሙላቱን ቁርአንያ የምትከታተሉ ሁሉ በያላችሁበት ሆናችሁ ይህንን ፕሮግራም በመከታተል ላይ ያላችሁ፣ ዛሬ የምንጀምረው ሱረቱል ፈትህ ላይ አንቀጽ ስንት ነው? 15ኛው ኢና ፈተሕና ለከ ፈትሐን ሙቢና 15ኛው ላይ ሰየቁሉ ልሙኸለፉን፣ ሙኸለፍ የሚባሉ አሉ። ፈትሑ መካ ምክንያት የሆነው የሑደይቢያ ዘመቻ ጊዜ፣ የሑደይቢያው ዑምራ ጊዜ እንሂድ ተነሱ ብለዋቸው ነቢዩ ዓለይሂ ሰላቱ ወሰላም ቀስቅሰዋቸው አንሄድም ብለው የቀሩ መዲና ዙሪያ የነበሩ ዘላኖች አሉ። እነሱም ጊፋር፣ ሙዘይና፣ ጁሃይና፣ አሽጃዕ የሚባሉ ብሔረሰቦች ናቸው። እነዚህ ሰዎች ምን አሉ? እዚያ ባለፈው ምን ብለውን ነበር? ሰየቁሉ ለከ ልሙኸለፉን ሚን አልአዕራቢ ሸገለትና አምዋሉና ወአህሉና ፈስተግፊር ለና ይሉሃል ብሏቸው ነበር። ዛሬ ደግሞ ምን ይለናል? ሰየቁሉ ልሙኸለፉን ኢዘ እንጠለቅቱም ኢላ መጋኒመ ሊተእኹዙሃ ዘሩና ነተቢዕኩም። እኒህ ሙኸለፎች ሲሄዱ ገኒማዎችን ከሑደይቢያ ስትመለሱ፣ ሑደይቢያ ደርሳችሁ ስትመለሱ ለሚከሰተው የጠላት ገንዘብ ማሰባሰብ ላይ ዘሩና ነተቢዕኩም አብረናችሁ እንሂድ ፍቀዱልን ይሏችኋል። ነቢዩ ዓለይሂ ሰላቱ ወሰላም ከሑደይቢያ እንደተመለሱ ከመኮች በኩል ያለውን ተንኮል ሰላም ካገኙ በኋላ ለስንት ዓመት ነበር የተስማሙት ጦርነት ላለማድረግ? ለ10 ዓመት። ከዚያ በኋላ ከነሱ ጋር እየተባበሩ ሰፈራቸው ላይ አዛ የሚያረጓቸው ሰዎች ነበሩ። እነማን ናቸው? አይሁዶች። እነዚህ አይሁዶች ኸይበር ላይ ነው የነበሩት። ነቢዩ ዓለይሂ ሰላቱ ወሰላም ወደ ኸይበር ዘመቻቸውን አደረጉ። ወደ ኸይበር ፊታቸውም ሲያዞሩ ኸይበር ላይ ሂደው ሙስሊሞች አሸንፈው የአይሁዶችን ንብረት እንደሚቆጣጠሩ ገመቱ። እነዚህ ብሔሮች ምን አሉ? ኢዘ እንጠለቅቱም ኢላ መጋኒመ ሊተእኹዙሃ፣ ገና ጉዟችሁ ለገኒማ እንደሆነ የሚያሳይ ጉዞ ስታደርጉ ዘሩና ነተቢዕኩም፣ ያኮ ሩቅ ስለሆነ ነው፣ እዚህ ግን ቅርብ ስለሆናችሁ አብረናችሁ እንሂድ ፍቀዱልን ተውን ይሏችኋል። ዩሪዱን አን ዩበድሉ ከላም አላህ፣ የአላህን ቃል መቀየር ይፈልጋሉ።
أي أنهم بطلبهم الخروج إلى خيبر لأخذ الغنائم يريدون أن يغيروا وعد الله لأهل الحديبية خاصة بغنائم خيبر. الله سبحانه وتعالى ለብቻቸው ለሑደይቢያ ዘማቾች ብቻ ቃል የገባውን የአላህን ስብሓነሁ ወተዓላ ቃል ሊቀይሩ ይፈልጋሉ። ቁል ለን ተተቢዑና አትከተሉንም በላቸው። ከዛሊኩም ቃለ አላሁ ሚን ቀብሉ ከዚህ በፊት አላህ ይህንኑ ነግሯችኋል፣ እንደማይሆን ተወስኖባችኋል። ፈሰየቁሉን በል ተሕሱዱነና ተመቅኝታችሁን ነው እንጂ የማንገባ ሁነን አይደለም ይሏችኋል። በል ካኑ ላ የፍቀሁነ ኢላ ቀሊላ እናንተ ተመቅኝታችኋቸው ሳይሆን ሐስዳችኋቸው ሳይሆን ትንሽ ነገር እንጂ ምንም የማያውቁ በመሆናቸው ነው። ትንሽ እንጂ ምንም የማያውቁ በመሆናቸው ለዚህም የማይገባቸው መሆኑን አላወቁም ይላል አላህ። ዩሪዱን አን ዩበድሉ ከላም አላህ የአላህን ቃል ሊቀይሩ ይፈልጋሉ ማለት يريدون أن يغيروه يعني يريدون أن يغيروا وعد الله الذي وعد به أهل الحديبية غنائم خيبر عوضا عن فتح مكة. መካ በዚያን ጊዜ አለመከፈቱ ችግር የለውም የኸይበር ገኒማ ለእናንተ ነው ብሏል አላህ። بل تحسدوننا من جملة ما أخبر تعالى به رسوله والمؤمنين قبل قولهم له وقد قالوه أي ما منعتمونا من الخروج إلى خيبر إلا حسدا لنا أن ننال من الغنائم. الله سبحانه وتعالى ለመልእክተኛውና ለሙእሚኖች ገናኢመ ኸይበር ቃል የገባ መሆኑን በግልጽ ያሳየናል። የኸይበር ዘመቻ የኸይበር ንብረት ለሑደይቢያ ዘማቾች ብቻ የተወሰነ መሆኑን ወይም ለሙእሚኖች ብቻ። ካፊሮች ሁልጊዜ የጸና አቋም እንደሌላቸው አንድ ጊዜ ሙስሊሞች ጋር አብሮ መሆን፣ አንድ ጊዜ ደግሞ መገንጠል፣ አንድ ጊዜ አብሮ መሄድ፣ አንድ ጊዜ መቅረት የተምታታ እንደሆነ አቋማቸው ሁልጊዜ በዚህ መልኩ የሚገለጹ መሆናቸውንም ያሳየናል። ሌላው አለማወቅ በጣም የሚያስበላ ምንጊዜም ለጉዳት የሚያጋልጥ መሆኑን በላ የፍቀሁነ ኢላ ቀሊላ ስለማያውቁ ነው እንዲሁ እንጂ ፊ ሸሪሂ ወኸይሪሂ አሁን እናንተ ጋር አብረው ሄደው ቢሆን ኑሮ ወደ መካ በመሄዳቸው ሙስሊሞች ምንም የደረሰባቸው ነገር የለም። እናንተ በሰላም አይመለሱም መስሏችሁ ነበር፣ ይሄው በሰላም ተመለሱ። አሁንም ደግሞ እዚህ መግባት የለባችሁም መሳተፍ የለባችሁም ስትባሉ የግድ ካልተገኘን የምትሉት ካለማወቃችሁ የተነሳ ነው የሚላቸው አላህ። ቁል በል ሊልሙኸለፊነ ሚን አልአዕራብ ለዘላኖች ኑ ተነሱ እንሂድ ዑምራ እናደርጋለን መኮቹም ችግር ከፈጠሩ አብረን እንቋቋማለን በተባላችሁ ጊዜ አንሄድም ብለው ለቀሩ ዘላኖች በላቸው ሰቱድዓውነ ትጠራላችሁ ወደፊት ኢላ ቀውሚን ወደ ህዝቦች ሰቱድዓውነ ፊ የውሚን ማ ሚን አልአያም ኢላ ቂታል ቀውሚን የሆኑ ህዝቦችን እንድትዋጉ ጥሪ ይቀርብላችኋል። ኡሊ በእስን ሸዲድን የከባድ ጉልበት ባለቤት የሆኑ ኃይለኞች ወደ ሆኑ ሰዎች ኑ ተዋጉ እስቲ ትባላላችሁ። አሁን አልፏል መስሏችሁ እንዳይመስላችሁ፣ ነገም እንደገና ፈተናው ይመጣል። ቱቃቲሉነሁም አው ዩስሊሙን ከነሱ ጋር ያለው ምርጫ ወይም ጦር ታውጁባቸዋላችሁ ወይም ኢስላምን ይቀበላሉ። የዚያን ጊዜም ደግሞ ሌላ ፈተና ይመጣላችኋል። ፈኢን ቱጢዑ የዚያን ቀን ጥሪውን አሚን ብላችሁ ብትቀበሉ ዩእቲኩም ላሁ አጅረን ሐሰና አላህ ስብሓነሁ ወተዓላ መልካም የሆነ ክፍያ ይሰጣችኋል። ወኢን ተተወለው ከማ ተወለይቱም ሚን ቀብሉ ከዚያ ቀን በፊት አሁን በዑምረተል ሑደይቢያ ኑ እንሂድ ስትባሉ እምቢ እንዳላችሁ ብትዞሩና እምቢ ብትሉ ዩዓዚብኩም ዐዛበን አሊማ አላህ ስብሓነሁ ወተዓላ ከባድ ቅጣት ይቀጣችኋል። አሁን ተፈተናችሁ። አሁን ሑደይቢያ አብራችሁ ባለመሄዳችሁ የኸይበር ዘመቻ ላይ ድል ላይ እንዳትገኙ ተደረጋችሁ። ቆረቆራችሁ አይደል? ሐሰድ ነው አላችሁ አይደል? አዎ። ወደፊት እድሉ ይከፈትላችኋል። ምን ወደፊት ደግሞ ጠንካራ ሰዎች ጉልበት ያላቸውን ኑ ተዋጉ ትባላላችሁ። የዚያን ቀን አሚን ብላችሁ እሺ ብላችሁ ከመጣችሁ እሰየ። ዩእቲኩም ኡጁረኩም ዩእቲኩም الله አጅረን ሐሰና ወኢን ተተወለው ከማ ተወለይቱም ሚን ቀብል ከዚህ በፊት እምቢ እንዳላችሁ ደግሞ በዚያም ጊዜ እምቢ የምትሉ ከሆነ ዩዓዚብኩም ዐዛበን አሊማ። አየ አላህ አስጨርሶ ነው የሚቀጣው እኮና ነው አላህ። አሁን እኒህ ሰዎች አንድ ጊዜ አመለጠና በቃ እንታለፍ እንዳይሉ ምን አላቸው አላህ? ወደፊትም ይሄ ዕድል ይከፈታል። አንዳንድ ሰው እኮ ነው የሆነ ደበቅ ብሎ የሆነ ስራ ሲሰራ ያሳልፍና አበቃ አበቃ ወላሂ ወላሂ በቃ ከዚያ በኋላ ይመጣል አስተባባሪዎች ጋር ለምን አልነገራችሁንም? እኛ አይመለከተንም እንዴ ምናምን አጋጥሟቸው አያውቅም? አረ ብዙ ነው። አረ በዘመን በእኛ ጊዜማ ብዙ ነው። አይ በገብድ የለውም የደሴ መስጂድ ነው የኮምቦልቻ መስጂድ ሊሰራ ነው አለ ሳህ። ከዚያስ አድራሻውን ነው የሚቀይረው፣ ቴሌፎኑን ይለውጣል። እነዚህ አላህ አየህ እንዴት ነው የሚያስጨርሳቸው? አለፈብን እድሉ መስሏችኋል። ወደፊት ሰቱድዓውና ኢላ ቀውሚን ኡሊ ባእሲን ሸዲድ ደግሞ አየህ እንዲያዘጋጃቸው እንግዲህ የፈለገው ይምጣ እንጂ ይሄ እድል ከሚያመልጠን እንዲሉ ኡሊ ባእሲን ሸዲድ ጉልበት ያላቸው ናቸው። አይቀጡ ቅጣት ሊቀጧችሁ ይችላሉ። በቃ ወስነህ ግባበት እሺ ብለህ ከመጣ አሰየ። ወኢን ተተወለው ከማ ተወለይቱም ሚን ቀብል ዩዓዚብኩም ዐዛበን አሊማ። خلاص فهمتم ولا ما فهمتم? ጓደኛ ሲታማ እኔ ብለህ ስማ፣ ለእኔ ብለህ ስማው። ይሄ እኮ እዚያ ድሮ ዝም ብሎ የመዲና ሙናፊቅ ኧረ የለም፣ በየሰፈሩ አለ፣ በየመንደሩ ያለውን ሰው ሁሉ ነው የሚያናግረው። ይሄ ቁርአን አድራሻው ለማን ነው? ቁርአን አይደለ? ቁርአን ያወረደው አላህ ለማን? ለፉላን፣ ለዒላን፣ ለዓረቦች፣ ለአጀሞች፣ ለመካ ሰዎች፣ ለመዲና ሰዎች፣ ለሐበሻ፣ ለጣይፍ የለም፣ ለሁሉም ነው አድራሻው። ስለዚህ እኔን ይመለከታል ብለህ አንብብ። ለይሰ ዐለ አልአዕማ ሐረጅ። ይህ አይነት ግብዣ ሲመጣ አይነ ስውራኖች፣ ደካማዎች ምናምን በጣም ይጓጓሉ። አንዳንዱ አይን እያለው እንደሌለው ይሆናል። አይኑን ጨፍኖ ያመኛል፣ ቡዩተና ዐውራ ኧረ እኔ አልችልም የሚል አለ። አንዳንዱ ደግሞ ወይኔ አይኔ ባንዲ ባይሆን እግሬ እንዲህ ባይሆን የሚል አለ። አንዳንዶችማ እኮ የሚያነክስ ነበረ በምርኳዝ የሚሄድ በክራች የሚሄድ። ከዚያ እኔ ወላሂ ጂሃድ መሄድ እፈልጋለሁ፣ ልጆቹ በፍጹም አትሄድም፣ እሄዳለሁ። ነብዩ ጋር ዓለይሂ ሰላቱ ወሰላም ሄዱ ወሰዱት። አረ የሰውዬ አስቸገረን እምቢ አለን እኛ እንሄዳለን ስንለው ምን ብለህ ነው አሉ። ወላሂ በዚህችው በአንካሳ እግሬ ጀነት ጋር መግባት እፈልጋለሁና ነው። እንዲያውም ለእኔ ባንዲራ ስጡኝ። ባንዲራ የሚያስፈልገው ቀጥ ብሎ የሚይዝ አይደል? አዎ እኔ መቼም ለማምለጥ አልሞክርም። ሰው ማምለጥ ከሞከረ እንኳን ይዤላችሁ እዚያው ሞታለሁና ባንዲራ ለእኔ ያሸክሙኝ። የውመ ልምቲሓን ዩክረሙ ልመርኡ አው ዩሃን። ፈተና እኮ ነው። ያ አላህ አሐሲበ الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ቁርአን መጣ። ለይሰ ዐለ ልአዕማ ሐረጁን፣ አይን የሌለው ሰው ላይ ምንም ችግር የለውም። ጂሃድ ለምን አልሄድክም? ራሱን ችሎ ከኖረልን ምን አነሰን? ዘንድሮ አይን ያላቸው አይናቸው የጠፋ ሆነውብን የቸገረን። ወላ ዐለ ልአዕረጅ ሐረጁን፣ አንካሳዎችም ምንም ችግር የለባቸውም ራሳቸውን አውለው እቤት መግባት ከቻሉ። ወላ ዐለ ልመሪድ ሐረጁን፣ ሌላ በሽታ የተለያዩ በሽታ ያለባቸው ሰዎችም ምንም ችግር የለባቸውም። ምን ቢያረጉ ጦርነት ባይሄዱ። ስለዚህ ጉዳይ በምንም መጨነቅ የለባቸውም። አጅራቸው አላህ ዘንድ አለ፣ በንያ ያገኛሉ። نزلت آية المنافقين لما نزلت آية المنافقين قيل للمخلفين من الأعراب وكان ختامها وإن تتولوا عن الجهاد يعذبكم عذابا أليما خاف أصحاب الأعذار. وإن تتولوا بنبي بتلو باتهدوا باتزمتوا ምናምን ሲላቸው አላህ ያ አላህ እኛስ ምን ሊበጀን ነው? ይችን የተለያዩ ምክንያቶቻችንን ይቅርታ ያስደርግልናል ብለን የቀረን ሰዎች ምን ሊበጀን ነው አሉ። ለይሰ ዐለል አዕማ፣ ኧረ እናንተማ ችግር የለባችሁም። ለይሰ ዐለል አዕማ ሐረጁ ወላ ዐለል አዕረጅ ሐረጁን ወላ ዐለል መሪድ ሐረጅ ወመን ዩጢዕ ላሃ ወረሱለህ፣ አላህና መልእክተኛውን ባዘዙት ሁሉ የታዘዘ አቅሙ የፈቀደውን ያህል የሰራ يدخله جنات تجري من تحتها الأنهار፣ ከስሩ አራት ትላልቅ ወንዞች የሚፈሱበት ጀነት ውስጥ ያስገባዋል። اللهم أدخلنا فيها يا رب። ومن يتولى እምቢ ያለ፣ ومن يطع الله አልነበረም እምቢ ያለስ يعذبه عذابا أليما። ስለዚህ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የመከባበር የነቢዩን ትእዛዝ የመቀበል ነገር ተራ ነገር አድርገነው ልናየው አይገባም። ሁሉም ሊዘጋጅበት የሚገባ ነገር ነው። የሰው ልጆች እንደሚፈተኑ በይፋ አላህ ስብሓነሁ ወተዓላ ያሳየናል። ለምን? ብቃታቸውን፣ ፍላጎታቸውን፣ ንያቸውን ለማየት። ሰዎች ሁሉም አመና አመና ይላሉ። መቼ ይፈተናሉ? ሲጠሩ። ሰቱድዓውነ ኢላ ቀውሚን ኡሊ በእሲን ሸዲድ፣ የዚያን ቀን ነው እንግዲህ። بيان أن غزو الإسلام ينتهي إلى أحد أمرين: إسلام الأمة المغزوة أو دخولها في الذمة بإعطائها الجزية بالحكم الإسلامي وسياسته. እስላማዊ ዘመቻ ለሚዘምትበት አካል ከሁለት አንዱ ምርጫ ነው የሚሰጠው። አንድ መስለም፣ ሌላው ደግሞ ግብር እንዲገብሩ ማስደረግ። دفع الإثم والحرج في التخلف عن الجهاد لعذر العمي أو العرج أو المرض። የአይን ችግር ያለበት፣ የእግር ችግር ያለበት፣ ሌላም ቢሆን አቅሙን ሊፈታተን የሚችል በሽታ ያለበት ሰው ችግር የለበትም ዘመቻ ባይዘምት። አረ ደህናው በዘመተልን። አረ ስንት እንዲያው እኔ አልሳደብም እንጂ አንዱ ብቅ ቢል ሁለት ሶስት አይደለም ህዝብ የሚያስፈራ እኮ ስንት ዳንዴ ዳንዴ ሙስሊም ወጣት አለ። ለዚህ ቀን ያልሆነ ታዲያ ለመቼ ሊሆን ነው? እኔ አለሁኝ ብሎ አነ ላሃ ማለት መቻል አለበት። እንዴ እኔ እያለሁ በፍጹም እህቴማ ሂጃቧ አይገፈፍም፣ ሶላትማ አሰግዱም አንባልም ሊል በቁመታችሁ በዚህ በቦርጫችሁ አለለም። ለማንኛውም ምክንያቱም እንደሱ ካልኩኝ ያው ሌላ ነገር ነው፣ ያስንቃል አሉ፣ ቦርጭ ያስንቃል አሉ። እውነት ነው። ብዙ ብዙ መንቀሳቀስ አይችሉም ብለው ነው የሚንቋቸው አሉ። አላ ኩል ሐል ሙስሊሙ القوي خير وأحب إلى الله ايش من المؤمن الضعيف። ይህ ድክምክም ያለ ፈዛዛ ሐታ ስትሄዱ ራሱ ዝም ብሎ እንደው አጠገባችሁ ያለውን ወፍ ማስነሳት የማይችል ጉዞ አትሄዱ። ነቃ ነቃ ብላችሁ ነው ረመድ ረመድ ማለት ያለባችሁ። የመርካቶ ሌባም ይደፍራችኋል። ፈዘዝ ካላችሁ አካሄዱን አይቶ ነው ጭብጦውን የሚቀማው አሉ። بيان وعد الله ووعيده لمن أطاعه ولمن عصاه። አላህ ስብሓነሁ ወተዓላ የታዘዘውን ምን ሊያደርግ እንደሚችል ያልታዘዘውን ደግሞ የሚወስድበት እርምጃ ምን እንደሚመስልም አያዎቹ በግልጽ ነው ያስተማሩት። ስለዚህ ሁላችንም ቦታችንን ምድባችን የት እንደሆነ በእነዚህ የቁርአን አንቀጾች ራሳችንን መገምገም ያስፈልገናል። أسأل الله سبحانه وتعالى رب العرش الكريم بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول ويتبعون أحسنه إنه نعم المولى ونعم النصير። والسلام عليكم ورحمة الله وبركاته።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።